ኅዳር 21 ጽዮን ማርያም። በቅዱሳት መጻሕፍት ጽዮን የሚለው ቃል ተደጋግሞ በነቢያቱ ተነግሯል። ሆኖም የጽዮን ትርጉም እንደነበረበት አውደ ትንቢት፣ እንደተሰበከበት መዋዕለ ትምህርት ምስጢሩ ይለያያል። ታቦተ ጽዮን ወደ ኢትዮጵያ እንዴት እንደመጣች፣ ኅዳር 21 ቀን ስለምናከብረው ዓመታዊ በዓል፣ በታቦተ ጽዮንና በዘመነ ሐዲስ በተገለጠችው በእመቤታችን በቅድስት ድንግል ማርያም ያለውን ምስጢራዊ ትርጉም እንመለከታለን። ታቦተ ጽዮን በፈቃደ እግዚአብሔር በነቢዩ ሙሴ አማካኝነት ለሰው ልጆች ተሰጥታ እስራኤላውያን ሲባረኩባት፣ መሥዋዕታቸውን ሲያቀርቡባት፣ ከእግዚአብሔር ሲታረቁባት ኖረዋል። ከ4327 ዓመተ ዓለም ጀምሮ ለ40 ዓመታት ያህል እስራኤላውያንን በክህነት ያገለግለው የነበረው ካህኑ ኤሊ ዕድሜው ገፋ ሲል ሁለት ልጆቹን ጠርቶ ዋናና ምክትል አድርጎ ሾማቸው። በደብተራ ኦሪት ታቦተ ጽዮንን እንዲያገለግሉ የተሾሙት ሁለቱ ወጣት ካህናት አፍኒንና ፊንሐስ ፈቃደ እግዚአብሔርን ተላልፈው ሦስት ታላላቅ በደሎችን ፈጸሙ። የመጀመሪያው በደል በሙሴ ሥርዓት በቀዳማይ ሰዓተ ሌሊት በርታ በቀዳማይ ሰዓተ መዓልት የምትጠፋ መብራት እንድትቀመጥ የተሰራ ሥርዓት ነበር። ሆኖም አገልግሎት ከሌለ ሲበራ ማደሩ ለምን ብለው መቅረዙን አነሱ፣ መብራቱንም አጠፉ። ሁለተኛ፣ ለራሳቸው ስጋዊ ጥቅም ሲሉ ለመስዋዕት እንዲሆን ከመጣው እንስሳ ታርዶ ስቡ ሳይጤስ ደሙ ሳይፈስ ስጋውን እየመረጡ ተመገቡ። ሶስተኛ፣ ጸሎት እናደርሳለን፣ ሥርዓተ አምልኮ እንፈጽማለን ብለው ወደ መገናኛ ድንኳን ይመጡ የነበሩትን ከእስራኤላውያን ቆነጃጀት ጋር በዝሙት ወደቁ። አባታቸው ካህኑ ኤሊም የልጆቹን በደል እያየ እንዳላየ እየሰማ እንዳልሰማ ቸል በማለቱ እግዚአብሔር አዘነ። በዚህም ምክንያት ፍልስጤማውያንን አነሳስቶ በጦርነት ቀጣቸው። ዕብራውያን በጦርነት ውሎ ያለ ልማዳቸው በአሕዛብ ተሸነፉ። ሕዝበ እስራኤልም ግራ ቢገባቸው ድል የተነሳ ነው ታቦተ ጽዮንን ይዘን ባለመዝመታችን ነው ብለው አፍኒንና ፊንሐስን ጽላቱን እንዲሸከሙ አድርገው ወደ ፍልስጤማውያን ጦር ምሽግ ገሰገሱ። ሆኖም ያሰቡት ሳይሳካ ታቦተ ጽዮን ተማረከች። አፍኒንና ፊንሐስ ሞቱ። ዕብራውያንም በጦርነቱ ድል ተደረጉ። ፍልስጤማውያንም ታቦተ ጽዮንን ማርከው ዳጎን ከተባለው ጣዖታቸው ስር አስቀምጧት። በማግስቱ ሲመለሱ ዳጎን ተገልብጦ ታቦተ ጽዮን ደግሞ ከላይ ተቀምጣ አገኟት። በማግስቱም ተመሳሳይ ድርጊት ተፈጽሞ ዳጎን ወድቆና ተሰባብሮ አገኙት። ኃይልና ድል ማድረጉን በዳጎን የጀመረችው ታቦተ ጽዮን የፍልስጤማውያንን መንደር በአባርና በቸነፈር በእባጭ መታች። ሕዝበ ፍልስጤምም ታቦተ ጽዮንን ወደ እስራኤል ምድር እንድትመለስ አደረጉ። የታቦተ ጽዮን ወደ ኢትዮጵያ መምጣት። ለታቦተ ጽዮን ወደ ኢትዮጵያ መምጣት ዋና ምክንያት በእስራኤልና በኢትዮጵያ መካከል የነበረው የሰመረ ግንኙነት ነው። ይህም በመሆኑ የንግሥት ሳባና የንጉሥ ሰሎሞን ግንኙነት ሰፊውን ታሪክ ይዞ ይገኛል። የንግሥተ ሳባ ዕቃ ግምጃ ቤት የነበረው ሳምሪን ወደ ኢየሩሳሌም ሄዶ ንጉሥ ሰሎሞን ያሰራውን ቤተ መቅደስ አይቶ የሰሎሞንን ጥበባዊ ዝና ሰምቶ በፍጹም መደነቅ ወደ ሀገሩ ተመለሰ። ያየውንና የሰማውን ለንግሥቲቱ አጫወታት። እሷም የሰማችውን ለማየት ወደ ኢየሩሳሌም ሄዳ የሰሎሞንን መንፈሳዊና ስጋዊ ጥበብ ተመልክታ እግዚአብሔርን አመስግና ተመለሰች። ከንጉሥ ሰሎሞን ምኒልክን ጸንሳ ከኢየሩሳሌም ተነስታ ባሕረ ኤርትራን ተሻግራ ሐማሴን አውራጃ ስትደርስ አስመራ ከተማ በሚገኘው ማይበላ ከተባለው ቦታ ወንድ ልጅ ወለደች። የሕፃኑንም ስም የንጉሥ ልጅ ስትል እብነ መለክ አለችው። ይህም ስም በዘመን ሂደት ምኒልክ ተብሎ ተለወጠ። ምኒልክ ተወልዶ በአእምሮ እያደገ ሲሄድ አባቴ ማን ነው? አድራሻውስ ወዴት ነው? እያለ ጥያቄ ቢያበዛባት በ22 ዓመቱ ወደ ኢየሩሳሌም ላከችው። ምኒልክም አባቱ ንጉሥ ሰሎሞንን አግኝቶ ሕገ ኦሪትንና የዕብራይስጥ ቋንቋን ሲያጠና ከቆየ በኋላ 12,000 እስራኤላውያንን አስከትሎ ከምድረ እስራኤል ወደ ኢትዮጵያ ጉዞውን ቀጠለ። ወዲያውኑ በፈቃደ እግዚአብሔር ታቦተ ጽዮንን ከመንበሩ አንስተው በሊቀ መላእክት በቅዱስ ሚካኤል መሪነት ወደ ኢትዮጵያ ገቡ። ቀዳማዊ ምኒልክና እስራኤላውያን ታቦተ ጽዮንን ይዘው አክሱም የደረሱት ህዳር 21 ቀን ነው። ንግሥተ ሳባም የታቦተ ጽዮን ወደ ኢትዮጵያ መምጣት በጣም ስላስደሰታት በክብር ተቀበለቻቸው። ወአንበርዋ ውስተ ሕጽነ ደብረ ሀገረ ማክዳ እንዲል በአክሱም ከተማ መካከል ደብረ ማክዳ በዛሬው ቤተ ጊዮርጊስ ከሚባለው ላይ ደብተራ ኦሪት ሰርተው አስቀመጧት። ህዳር ጽዮን በአክሱም። አክሱም በሕገ ልቡና የጸናች፣ ሕገ ኦሪትን የፈጸመች፣ በሕገ ወንጌል ያመነች ናት። በዓለ ልደትን በላሊበላ፣ ጥምቀትን በጎንደር፣ ህዳር ጽዮንን በአክሱም ጽዮን ሲያከብሩት ልዩ የሆነ ስርዓት ስለሚቀርብባቸው ምዕመናን መንፈሳዊ ደስታ ይሰማቸዋል። ህዳር 21 ቀን የእመቤታችን የቅድስት ድንግል ማርያም ዓመታዊ በዓል ነው ብለን በተለየ መልኩ የምናከብርበት ምክንያት በብሉይ ኪዳን ታቦተ ጽዮን የፈጸመችውን ልዩ ልዩ ገቢረ ተአምራት በማሰብ ቀዳማዊ ምኒልክ ከ12ቱ ነገደ እስራኤል የበኩር ልጆች ጋር ሊቀ ካህናቱ አዛርያስንና ታቦተ ጽዮንን ይዘው የደረሱበት ዕለት በመሆኑ በ330 ዓመተ ምህረት በአብርሃ ወአጽብሃ ዘመነ መንግስት ክርስትና የኢትዮጵያ ብሔራዊ ሃይማኖት ተብሎ አዋጅ የታወጀበት፣ ዘካርያስ በተቅዋመ ወርቅ ምሳሌ ያየበት፣ ነቢዩ ሕዝቅኤል በተቆለፈች ቤተ መቅደስ፣ እዝራ በቅድስት ሀገር ኢየሩሳሌም ራእይ ያየባት፣ አብርሃና አጽብሃ በወርቅና በዕንቁ ያሰሩት ባለ 12 ክፍል ቤተ መቅደስ ለመጀመሪያ ጊዜ ቅዳሴ ቤቱ የተከበረበት፣ በ9ኛው መቶ ክፍለ ዘመን ዮዲት ጉዲት አብያተ ክርስቲያናትን ስታቃጥል ታቦተ ጽዮንን ይዘው ወደ ዘዋይ ሐይቅ ከተሰደዱ በኋላ ዘመነ ሰላም ሲጀምር አክሱም በነበሩ ካህናት አስታዋሽነት ከዘዋይ ወደ አክሱም የገባችበት በመሆኑ በርዕሰ አድባራት ወገዳማት አክሱም ጽዮን ከፍ ባለ መንፈሳዊ በዓል እናከብራለን። ይህ ሲባል ታቦተ እግዝእትነ ማርያም ባለችበት ቦታ ሁሉ መከበሩን ልብ ማለት ያስፈልጋል። ከዚሁ ጋርም የመመኪያችን ዘውድ የመዳናችን ምክንያት የንጽህናችን መሰረት ስለሆነችው እመቤታችን ቅድስት ድንግል ማርያም ያልተነበየ ነቢይ፣ ያልሰበከ ሐዋርያ፣ ያልተቀኘ ባለ ቅኔ ከቶ የለም። የእመቤታችን የእናታችን የቅድስት ድንግል ማርያምን ፍቅሯን በልባችን ጣዕሟን በአንደበታችን ይሳልብን። ወስብሐት ለእግዚአብሔር።